ሕግ ስራ በእምነት እንዲጸድቁ የሚለው ሕግ የሚለው ቃል አንዳንዶች እንደሚሉት ትእዛዝ መጠበቅ ለጽድቅ የማያበቃ ቢሆን፣ መንግሥተ ሰማያት ለመግባት የማያስፈልግ ቢሆን፣ ልብ በሉ። ሁለተኛ ስራ የሚለው እነሱ እንደሚሉት መልካም ስራ ለጽድቅና መንግሥተ ሰማያት ለመግባት የማያስፈልግ ቢሆን፣ በአጠቃላይ እነሱ እንደሚሉት እምነት ብቻ የሚል ቢሆን፣ እነዚህ
ማን ነው ጽድቅህ? ኢየሱስና የአንተ መልካም ስራ አይደል? አይደል እንዴ? እኛም ለመዳን መልካም ስራ መስራት የለብንም እንዴ ወገኖች? የለብንም በሉ። አሃ፣ የለብንም ካላልክ እያጭበረበርክ ነው። ለመዳን መልካም ስራ መስራት የለብንም። ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም። ወንጌል አይሸቀጥም። ወንጌል በማባበል አይነገርም። መልካም የምንሰራው ስለ ዳንን እንጂ ለመዳን አይደለም። ኢየሱስ ስላዳነን ወይንም በእግዚአብሔር ልጅ ስራ ስለ ዳንን የመዳናችን ፍሬ የሆነውን ስራ እንሰራለን። ለመዳን ግን አንሰራም። ያማ ገዳማዊነት፣ ሄርሜቲዝም ምናምን የሚባለው። ክርስቲያን ስለ ዳነ ይሰራል እንጂ ለመዳን ይሰራል እንዴ? ነውር አይደል እንዴ? ደሞስ ይሄን እንዴት በአፉ መመስከር ያቅተዋል? እንዴት ማውራት አቃታችሁ? አይ ቆይ፣ እናንተ ዝም ያላችሁ ሰዎች ለመዳን ልትሰሩ አስባችኋል እንዴ? አይ ዝም ያላችሁ ሰዎች ልባችሁን ታዘቡት። ፈሪሳውያን ትልቁ ችግራቸው በኢየሱስ በሚሰጠው ጽድቅ፣ ኢየሱስ በሚሰጠው ነፃ የዘላለም ሕይወት በጭራሽ አያምኑም። ሰዱቃውያን ኢየሱስ ትንሣኤና ሕይወት መሆኑ፣ ለሚያምኑት ሕይወትን የሚሰጥ፣ ከአብ ከሰጠኝ ውስጥ አንድ ስንኳ እንዳላጠፋ በፍጻሜ ቀን እንዳስነሳው የላከኝ አባቴ ፈቃድ ነው የሚለውን ትምህርት የማይቀበሉ። ስለዚህ ወገኖቼ፣ ኢየሱስ በአፉ የሰበከንን፣ ሐዋርያት ተቀብለው የነገሩንን የሚያስጥል ፓስተር፣ የሚያስጥል ወንጌላዊ፣ የሚያስጥል ጳጳስ ካለ በእርሾ ውስጥ ወድቀሃል።
መልእክት ምዕራፍ 2 ቁጥር 24፣ የያዕቆብ መልእክት ምዕራፍ 2 ቁጥር 24። ሰው ታውቁታላችሁ እኮ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በምን ብቻ ሳይሆን? በእምነት ብቻ ምን ሲሆን ሳይሆን። እንግዲህ እግዚአብሔር ቃል እርስ በርሱ ሊጋጭላችሁ ነውን? እዩ፣ ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ማለት በእምነት ብቻ አለመሆኑን የምታረጋግጡት ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? እየሰማችሁኝ ነው? ታዲያ ከዚህ በላይ ምን እንበል?
ለመዳን የምታስቆጥረው ቤሳቤስቲን ነገር ካለ ስለ ዳንክ ራሱ ይሰራል። ስለ ዳንክ መልካም ሕይወት ትኖራለህ። ለመዳን ብለህ የምታዋጣው መዋጮ ካለ take care። እንደዚህ ስለሚል መጽሐፉ በግንዱ ላይ ለነበሩት ለአይሁድ ያራራላቸው። አንተ መተህ ተገጥሜያለሁ ብለህ ለምታስብ ሰውዬ እንደነሱ አሁንም የምታስብ ከሆነ የትዕቢትን ነገር ላንተም ደግሞ አይራራልህምና። ገላትያ ምዕራፍ 5 ቁጥር 2፣ እናንተ በሕግም ጭምር በመልካም ስራም ጭምር ለመጽደቅ የምትፈልጉ ከክርስቶስ ተለይታችኋል፣ ከጸጋውም ወድቃችኋል። ማንም እንዳይመካ፣ ማንም። ይህ የጸጋ ዘመን የእግዚአብሔር መንፈስ መጥቶ ወደ ደህንነት የወሰደን፣ የእግዚአብሔር መንፈስ መጥቶ ወደ ሕይወት ስርዓት ያስገባን የእግዚአብሔር የምሕረት ዘመን ነው። እኔ አለሁበት ተሳትፎዬ እኔ ጥሩ አይደለም። እንኳን ለአንተ አሕዛብ ለነበርከው፣ ኢትዮጵያዊ ለነበርከው፣ በግንዱ ላይ በነቢያት ተስፋ ለነበሩት አይሁዶች አራራም አራራን ይላል። በእርሱ ስራ ሁላችንም ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው? ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባው? አንዳንዶቹ እንዳትል። አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባ።
ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳይ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው። ከትልልቆቹ ጀምሮ ውልቅ ብሎ ጠፉ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድን ነው? ከትልልቆቹ ጀምሮ አንድ በአንድ መጀመሪያ ትልቁ ሰውዬ ናቸው እንዲህ ያሉ፣ ይህ ሰው ዛሬ ጉድ ሳያፈላ አሉና ለም